በደቡብ ኮሪያ፣ ጃፓንና እስራኤል ጉብኝት አድርገው የተመለሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገራቱ መሪዎች ጋር ግንኙነትን ማጠናከር በሚያስችሉ ጉዳዮች ላይ መምከራቸው ተገለጸ። በ2011 በኢኮኖሚ፣ በፖለቲካ እንዲሁም በዜጋ ተኮር ዲፕሎማሲ ስራዎች ላይ ስኬታማ ተግባራት ማከናወናቸውን ኢትዮጵያን በተለያዩ ሀገራት የሚወክሉ አምባሳደሮች ገለጹ። በቡርኪና ፋሶ የሴቶች የመሬት ይዞታ ባለቤትነት መብት መረጋገጥ ምርታማነትን ለማሳደግ እንዳገዘ የግብርና ዘርፍ ባለሙያዎች ተናገሩ። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። 7 ሰዓት ሆኗል። ኢቲቪ አራት ማዕዘን ዜናችን ተጀምሯል። አልጋነሽ ተካነኝ፣ አብራችሁን ቆዩ። በደቡብ ኮሪያ፣ ጃፓንና እስራኤል ጉብኝት አድርገው የተመለሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገራቱ መሪዎች ጋር ግንኙነትን ማጠናከር በሚያስችሉ ጉዳዮች ላይ መምከራቸው የሚታወስ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በቆይታቸው ከሀገራቱ መሪዎች ጋር ከመምከር ባለፈም ከተለያዩ ኩባንያ ኃላፊዎች ጋር ተወያይቷል። የተለያዩ የቴክኖሎጂ ኩባንያዎችንም ጎብኝቷል። ከጎበኟቸው ኩባንያዎች መካከልም አብዛኛዎቹ በቴክኖሎጂና ፈጠራ ላይ የሚሰሩ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ኮሪያ ቆይታቸው ከሳምሰንግ ኩባንያ ምክትል ዎን ኪዮን ኪም ጋር በቴክኖሎጂና በኢንቨስትመንት በሚሳተፉበት ሁኔታ ላይ ተወያይቷል። የኮሪያ የሳይንስና ቴክኖሎጂ ዩኒቨርሲቲንም ጎብኝቷል። በተጨማሪም የኤልጂ የቴክኖሎጂ መንደርን የጎበኙ ሲሆን አዳዲስ የቴክኖሎጂ ፈጠራዎችንም መመልከት ችሏል። በጃፓን በነበራቸው ቆይታም የቶሽባ ኢነርጂ ሲስተም ሶሉሽንን መጎብኘት ችሏል። በእስራኤል ጉብኝታቸውም የሀገራቱ ትብብር በሳይበር ቴክኖሎጂ ድጋፍ የታገዘ እንዲሆን ጠይቀዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁም ሀገራቸው እስራኤል ድጋፍ እንደምታደርግ ገልጸዋል። በኢኖቬሽንና ቴክኖሎጂ እንዲሁም በመከላከያ ሚኒስትሮች የተመራ ልዑክም በኢየሩሳሌም የሚገኘውን የእስራኤል የሳይበር ማዕከል ጎብኝቷል። ከዚህ ጉዳይ ጋር በተያያዘ በ6 ሰዓቱ የአራት ማዕዘን ዜናችን እንግዳ የነበሩት የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያ በእስራኤል ጉብኝታቸው ጠቅላይ ሚኒስትር ዶክተር አብይ አህመድ የሳይበር ጥቃት መከላከያ ቴክኖሎጂን መመልከታቸውን ተናግረዋል።
አሁን ባለንበት ዓለም ጥቃቶችና ጦርነቶች የሚካሄዱት በ physical፣ በቁሳዊ ዓለም፣ በ military ብቻ ሳይሆን በሳይበር መሆኑን የ real time እናይ ነበረ። ሌላው የፋይናንስ ሴክተራቸውን አጠቃላይ የእስራኤልን ብቻ ሳይሆን የአሜሪካንን የአውሮፓንም ጭምር የፋይናንስ ተቋማቶችን፣ የባንክ system ኦችን ከሳይበር የሚከላከሉበት ማዕከል ነው ያ ማዕከል። ስለዚህ በአሜሪካም፣ በአውሮፓም፣ በላቲን አሜሪካም፣ በኤዥያም ያሉ ትልልቅ የባንክ መሰረተ ልማቶች፣ የባንክ system ኦች የእስራኤልን የሳይበር መከላከያ ኃይልን በመጠቀም የራሳቸውን ጥበቃ ያደርጉበታል። ሌላው እዛው ያየነው የ energy sector ኣቸውን፣ የ infrastructure ኣቸውን፣ የቴሌኮም system ኣቸውን፣ የውሃ የጋዝ system ኣቸውን፣ አጠቃላይ የእስራኤልን የመሰረተ ልማት system ኦች በኢንተርኔት በቴክኖሎጂ የተሳሰሩ ከመሆናቸው የተነሳ ከነዚህ ጥቃቶች ከሌላ ዓለም ሊመጣ የሚችል፣ ከውስጥም እንኳን ሊሆን የሚችል ማናቸውንም ጥቃቶች የሚከላከሉበት መሆኑን አይተን
በሀገራቱ የተደረገው ጉብኝት ኢትዮጵያ ለቴክኖሎጂ እድገት ምን ያህል ትኩረት እንደሰጠች የሚያሳይ ስለመሆኑ ሚኒስትሩ ተናግረዋል።
ሙሉ በሙሉ ዓለምን እየመራ ያለው የ ICT ዘርፍ ነው፣ የ service industry ዘርፍ ነው፣ የ innovation ዘርፍ ነው፣ የቴክኖሎጂ ዘርፍ ነው። ስለዚህ ክቡር ጠቅላይ ሚኒስትራችን ሀገራችን እንድታድግ ሲያስቡ የማደጉ ትልቁ ቁልፍ አሁን በቴክኖሎጂ እጅ ነው ያለው። ይሄ ማለት ቴክኖሎጂ የሚባለው ነገር የራሱ ዘርፍ ያለው ብቻ አይደለም። ግብርና ይደግ ብለን ብንል ግብርና የሚያድገው በቴክኖሎጂ ተደግፎ ነው። ማዕድን ይደግ ብለን ብንል ማዕድን የሚያድገው በቴክኖሎጂ ተደግፎ ነው። ስለዚህ እንዲያውም የአንዳንድ የእኛንም ሀገር ጨምሮ የሁሉንም ሀገራት እድገት ደረጃቸውን የሚወስኑት ያላቸው ሀብት መጠን፣ ያላቸው ማዕድን መጠን ሳይሆን ምን ያክል ቴክኖሎጂን ተጠቅመው ህዝባቸውን ወደ ስራ ለውጠዋል ወይ ደግሞ ስራ እንዲሰሩ አግዟል፣ ቴክኖሎጂን ተጠቅሞ ምን ያክል ግብርናቸውን አዘምነዋል፣ ቴክኖሎጂን ተጠቅሞ ምን ያክል ማዕድን ዘርፋቸውን አዘምነዋል ነው የሀገራትን የእድገት ደረጃ የሚወስነው።
በቀጣይም ከሀገራቱ ጋር ለኢትዮጵያ እገዛ የሚያደርጉ ስምምነቶች መደረጋቸው ነው ዶክተር ኢንጂነር ጌታሁን መኩሪያ የተናገሩት።
ነገር እንግዲህ ይሄ ነገር በውይይት ብቻ በጉብኝት ብቻ የሚቆም አይደለም። ከተቋማቶቹ ኃላፊዎች ጋር የተነጋገርነው። ከዚህ ቀጥሎ እነሱ ወደ ኢትዮጵያ መጥተው የእኛን ኢኮኖሚ የሚያግዙበት ግብርናችንን፣ የጤና ዘርፋችን፣ የኮንስትራክሽን ዘርፋችንን፣ የማዕድን ዘርፋችንን፣ የ ICT ዘርፋችንን በተለይ ሀብትን ከመፍጠርና የስራ እድልን ከመፍጠር አኳያ እንዲያግዙን ነው ክቡር ጠቅላይ ሚኒስትር ደጋግሞ ሲያነሱ የነበሩት ይህንን ኃላፊነት ወስደን የኢኖቬሽንና ቴክኖሎጂ ሚኒስቴር የጎበኘናቸውን ተቋም ብቻ ሳይሆን ሌሎቹንም አካተን ይህንን በቴክኖሎጂ የተደገፈ የሀገራችን እድገት ለማፋጠን ጠንክረን እንሰራለን ብዬ ተስፋ አድርጋለሁ።
በ2011 በኢኮኖሚ፣ በፖለቲካ እንዲሁም በዜጋ ተኮር ዲፕሎማሲ ስራዎች ላይ ስኬታማ ተግባራት ማከናወናቸውን ኢትዮጵያን በተለያዩ ሀገራት የሚወክሉ አምባሳደሮች ተናገሩ። በቀጣይም የገጽታ ግንባታ ላይ በማተኮር የውጭ ኢንቨስትመንትን ለመሳብ እንደሚሰሩ ተናግረዋል። ቶማስ ኃይሉ ዝርዝር አለው።
በጀርመን በርሊን የኢትዮጵያ አምባሳደር ሆነው ከወራት በፊት የተሾሙት አምባሳደር ሙሉ ሰለሞን እሳቸው ስራ ከጀመሩ ጀምሮ ከቢዝነስ ዲፕሎማሲ እስከ የፖለቲካ ትብብርን የሚያጠናክሩ ተግባራትን በዓመቱ ስለማከናወናቸው ይናገራሉ።
የ political ዲፕሎማሲንም አስመልክቶ የእኛ ሚኒስትር ወደዛ መጥተዋል። በ state ሚኒስትሩ አማካኝነት ጉብኝት ተካሂዷል። እንደዚሁም ደግሞ ከዚህም ከጀርመንም ወደ ኢትዮጵያ የመጡ አሉ፣ delegation ይዘው፣ የ business delegation። እንደዚሁም እዛው ባለንበትም በጣም ብዙ ትልልቅ ስራዎችን በ political diplomacy፣ በ economic diplomacy፣ እንደዚሁም ደግሞ በ public diplomacy እና በዲያስፖራ ዲፕሎማሲ ስንሰራ ቆይተናል።
ሌላው ከኢትዮጵያ ጋር በአባይ ወንዝ የዘመናት ታሪክን የምትጋራው ግብጽ አምባሳደር የሆኑት አምባሳደር ዲና ሙፍቲም በተለይ በኢትዮጵያና ግብጽ መካከል ፍትሐዊ የዓለም አቀፍ የወንዝ አጠቃቀም ጋር በተያያዘ የተፈረሙ ስምምነቶች የትግበራ ጉዞ እስከ የትብብር ዲፕሎማሲ ተግባራትን ስለማከናወናቸው ተናግረዋል።
ከግብጽ ጋር በተፈጥሮ በውሃ እንደተሳሰርን ይታወቃል። ከአንድ ውሃ ነው የምንጠጣው። ረዥም ደግሞ ታሪካዊ ግንኙነት አለን። ከ83 ዓመት በላይ ግንኙነት አለን። ዲፕሎማቲክ ግንኙነት ከመሰረትን ወዲህ በእስካሁኑ ሂደት ከ30 በላይ ስምምነቶች የተፈራረምናቸው አሉ። እነዚህን ስምምነቶች በመተግበር ረገድ ብዙም ፍጥነት አልነበረም። አሁንም ቢሆን አብዛኛውን ጊዜያችንን በዚህ በግድቡ ዙሪያና በግድቡ አያያዝ ዙሪያ የነበሩ ልዩነቶችን ለማቅለል የምናደርጋቸው ውይይቶች ናቸው የሚበዙት።
በንግድና ኢንቨስትመንት እንዲሁም ዲያስፖራው ለሀገሩ የሚያደርገውን ተሳትፎ የማሳደግ ሰፊ ስራ በመሰራቱ በዚህ ደግሞ ተጨባጭ ውጤት ስለመመዝገቡ የሚናገሩት ደግሞ በአሜሪካ ዋሽንግተን የኢትዮጵያ አምባሳደር ፍጹም አረጋ ናቸው።
ከአሜሪካ ጋር መንግስት ለመንግስት ያለውን ግንኙነት የማጠናከር ነው። ሁለተኛው ደግሞ በንግድና ኢንቨስትመንት ዙሪያ ቱሪዝምን ጨምሮ ያለውን የማጠናከር ነው። ሶስተኛው በዲያስፖራ ተሳትፎ ዙሪያ የነበረው ነው። አራተኛ ደግሞ መንግስታዊ ያልሆኑ ድርጅቶች ድጋፍ እንዲያደርጉ ክትትልና ድጋፍ በማድረግ የተሰሩ ስራዎች ናቸው።
አምባሳደሮቹ ከተመደቡባቸው ሀገራት ጋር ያለን ግንኙነት ማጠናከር፣ ለዜጎች ጠበቃ መሆን እንዲሁም በንግድ ኢንቨስትመንትና ቱሪዝም ኢትዮጵያ ያላትን ምቹ ሁኔታ ማስተዋወቅ በቀጣይ በትኩረት የሚሰሩበት ስራ ስለመሆኑም ተናግረዋል።
ግንኙነታችንን በሁለገብ በኢኮኖሚ ዘርፍ፣ በቴክኖሎጂ፣ በማህበራዊ ዘርፍ ማጠናከር ነው። በህዳሴ ግድብ ዙሪያ ያሉትንም issue ዎችን መጨረስ ነው። በተረፈ እዛ ያሉትን ዜጎቻችንን መርዳት ነው።
አሁን ባለፈው ያ የተጀመረው ነው። ሚኒስትሩም እዛ መጥተው እንዲቀጥሉ የጋራ ኮሚሽን ተፈርሟል። ያን ደግሞ የጋራ ኮሚሽን የተፈረመውን አሁን በቀጣይ እዚህ የሚካሄድ ስብሰባ አለ። ጀርመንም በሚኒስቴር ደረጃ የሚካሄድ ስራ አለ። ስራውን እያካሄድን ነው። የዚያ የቀጣይ ስራዎች አልቆሙም። በዛ ላይ የተስማሙባቸው ጉዳዮች እየተሰሩ ናቸው።
በንግድና ኢንቨስትመንት ዘርፍም ተጨባጭ የሆኑ እንቅስቃሴዎች የታዩበትና ኢትዮጵያ ውስጥ ኢንቨስት ለማድረግ ከአሁን በፊት ከነበረው ተስፋ በተሻለ ሁኔታ መነቃቃት የታየበት ስለሆነም እዚህ ላይ አጠናክረን የምንሰራበት ይሆናል ማለት ነው።
ኢትዮጵያ የሀገሯን ሉዓላዊነት ጥቅም እንዲሁም የዜጎቿን ደህንነት ሊያረጋግጥ የሚችል የውጭ ጉዳይ ፖሊሲ ማሻሻያ ለማድረግ እየሰራች በመሆኑ ለአምባሳደሮቹ ታዲያ ይህ ማሻሻያ በቀጣይ ስኬታማ የዲፕሎማሲ ስራ ለመስራት አዎንታዊ ተጽዕኖ የሚያሳድር ስለመሆኑም ተናግረዋል።
በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀው የምርጫና የፖለቲካ አዋጅ የፖለቲካ ፓርቲዎች በረቂቅ አዋጁ ላይ የሰጡትን ማሻሻያ ያላካተተ በመሆኑ በድጋሚ ሊታይ እንደሚገባው የፖለቲካ ፓርቲዎች የጋራ ምክር ቤት አስታወቀ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት የምርጫና የፓርቲዎች አዋጅን በተመለከተ ሊስተካከል ይገባል ባላቸው ጉዳዮች ላይ አቋሙን አሳውቋል። በመግለጫው ላይ የጋራ ምክር ቤቱ ሰብሳቢ አቶ ሙሳ አደም የምርጫና የፖለቲካ ፓርቲዎች አዋጅ እንደ ሕግ ከመታወጁ በፊት በድጋሚ መታየት እንደሚገባውም ገልጸዋል።
በጋራ ምክር ቤቱና በፓርቲዎች የቀረቡትን ጥያቄዎች በተለይም ለተከበረው የሕዝብ ተወካዮች ምክር ቤት ለውሳኔ ከመቅረቡ በፊት አንድ የውይይት መድረክ እንዲዘጋጅ የጋራ ምክር ቤታችን አባል ፓርቲዎች ይጠብቁ እንደነበረ የሚታወስ ነው። ይህ ግን ሳይሆን በመቅረቱ ይህ ጥያቄ ሳይመለስ ወይም በቃል ኪዳን ሰነዱ ላይ የፖለቲካ ፓርቲዎች ከመንግስት ያላነሰ አይተኬ ሚናና ኃላፊነት አላቸው የሚለውን ያላገናዘበና ከግምት ሳያስገባ በጥድፊያ የጸደቀ ሕግ በመሆኑ የተከበረው የሕዝብ ተወካዮች ምክር ቤት የጸደቀው ሕግ ከሕዝብም ከሀገርም በላይ ስላልሆነ በድጋሜ የባለድርሻ አካላት በተለይ የፖለቲካ ፓርቲዎች ባሉበት እንዲታይና ሕግ ሆኖ ከመታወጁ በፊት እንደገና እንዲታይ ወይም እነዚህን ባገናዘበ መልኩ ተሻሽሎ እንዲጸድቅ የምክር ቤቱ አባላቶች አቋም ይዘዋል።
የጋራ ምክር ቤቱ በአዋጁ ላይ የሚያነሳቸውን ጥያቄዎች ምላሽ ሊሰጥባቸው እንደሚገባም ገልጿል።
እነዚህ ጥያቄዎች ባልተመለሱበትና በጸደቀው ሕግ ሂደትና ይዘት አዋጁ ከጸና በቃል ኪዳን ሰነዳችን ላይ የተጠቀሱትን ጭብጦች የማያስተናግድ፣ ስጋቶችን የማይቀርፍና የጋራ ምክር ቤቱን ዓላማዎች የማያስፈጽም እንቅፋት ሆኖ ከቃል ኪዳናችን በተጻራሪ የተለመደውን አሰራር የሚያስቀጥል ስለሆነ የጋራ ምክር ቤታችን ይህንን አዋጅ በጽኑ እንደሚቃወምና እንደማይቀበል ማሳሰብ ይፈልጋል።
በኦሮሚያ ክልል 10 ዞኖችና 90 ወረዳዎች ለሚገኙ የቀጥታ ሴፍቲኔት ተጠቃሚዎች ቀልጣፋ አገልግሎት ለመስጠት የሚያስችል ስልጠና በአዳማ ከተማ እየተሰጠ ነው። ለማህበራዊ እድገት ባለሙያዎችና ኃላፊዎች ለ8 ቀናት የሚሰጠው ይህ ስልጠና የቀጥታ ሴፍትኔት ተጠቃሚዎችን በአግባቡ ለይቶ ቀልጣፋ አገልግሎት ለመስጠት የሚያስችል ነው ሲሉ የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ጀሚላ ስምብሩ ተናግሯል። በኦሮሚያ ክልል እስካሁን 228,716 የገጠር ሴፍትኔት ቀጥታ ድጋፍ ተጠቃሚዎች ያሉ ሲሆን አብዛኛዎቹ ተጠቃሚዎችም የድሃ ድሃ ወይም ራሳቸውን በኢኮኖሚ መደገፍ የማይችሉ ናቸው። ዛሬ የተጀመረው ስልጠና በአሰራሩ ላይ የሚታዩ ክፍተቶችን መቅረፍ የሚያስችል ነው። ቀበሌ ድረስ ወርዶ ተጠቃሚዎችን በአግባቡ ተደራሽ ማድረግ ያስችላል መባሉን የዘገበችው ሪፖርተራችን ሳህራ ሳህለ ስላሴ ናት። ለዳውሮ ዞንና የኮንታ ልዩ ወረዳ አካባቢዎች በሙሉ ኃይል የሚያሰራጨው በዳውሮ ዞን የሚገኘው የተርጫ ዙሪያ ወረዳ የአባ ኤሌክትሪክ ኃይል ማሰራጫ ጣቢያ ከዓመታት ወዲህ እየደረሰበት ባለው ከፍተኛ የመሰንጠቅና የመስመጥ ችግር አደጋ ላይ መሆኑ ተገለጸ። ለችግሩ መፍትሄ እንዲሰጥ ለሚመለከታቸው አካላት በርካታ ጊዜ ማሳወቁን ዞኑ ቢገልጽም እስካሁን ግን አፋጣኝ እርምጃ አለመወሰዱ ችግሩ እንዲባባስ አድርጎታል ብሏል። ፋሲካ አያሌው ዝርዝር አላት።
በዳውሮ ዞን የሚገኘው የተርጫ ዙሪያ ወረዳ የአባ ኤሌክትሪክ ኃይል ማሰራጫ ጣቢያ በዳውሮ ዞን እንዲሁም በኮንታ ልዩ ወረዳ የሚገኙ አካባቢዎችን በሙሉ ኃይል የሚያሰራጭ ነው። ተገንብቶ ስራ ከጀመረ 13 ዓመታት ቢያስቆጥርም ከዓመታት ወዲህ ግን እየደረሰበት ባለው የመሬት መሰንጠቅና መስመጥ አደጋ የኃይል ማሰራጫው ከፍተኛ አደጋ ላይ መሆኑን የተገለጸው።
መሬቱ እንትን ብሏል። ይሄ የሚወጣበት ውሃው ተደፍኗል። 3 ዓመት ከዛ በላይ ሆኖታል። ይሄ ነገር ከታወቀ ማለት ነው። Substation ኑም ይሄኛው ውሃ ይሞላል፣ አጠቃላይ ግቢው ማለት ነው።
ትራንስፎርም የቆመበት ቦታ ላይ ሶስት አራት ጊዜ ውሃ ሞልቷል። እዚህ በቀደም ዝናብ በዚህ ሰሞኑ የዘነበ ዝናብ ማለት ነው። ከዛ ውሃ ሲጮህ ያድራል። ይሄ ስንጥቅ ሁሉ ውሃ ነው። ረግረግ ነው። የሚታይ ነገር የለም። ሁሉ ውሃ ዝም አለ። አሁን ስንጥቅ ሁሉ ውሃ ነው ይመነጫል። በቃ።
አሁን ላይ ትራንስፎርመሮችና ሌሎች አገልግሎት የሚሰጡ ቤቶች እንዲሁም መሬቱም ጭምር ከፍተኛ የመሰንጠቅና የመስመጥ ችግር እየደረሰባቸው ሲሆን የኃይል ማሰራጫው ላይ እየደረሰ ካለው ጉዳት ባለፈ ግን በስፍራው የሚሰሩ ሰራተኞችም ጭምር ሁኔታው ለሕይወታቸው አስጊ ሆኗል።
ምንድን ነው የሚሉት? እዛ ሄደን ስንጠይቃቸው ያ fail አድርጓል፣ በቃ ይቀየራል ምናምን ነገር የሚለው። አደጋ ላይ ሆነን ነው አደጋ እየሰራን ያለ ነው። እኛ ይህንንም እየሰራን ያለ ነው ለህብረተሰቡ ብለን ነው፣ መብራት እንዳይቋረጥ። እኛ አሁን ራሱ በጭንቀት ነው ያለ ነው እዚህ ማለት ነው።
የኃይል ማሰራጫው እየደረሰበት ያለው ጉዳት ከቀጠለ በዳውሮ ዞንም ሆነ በኮንታ ልዩ ወረዳ ከማሰራጫው ኃይል የሚያገኙ ከ1 ሚሊዮን በላይ ነዋሪዎች ለከፍተኛ ማህበራዊና ኢኮኖሚያዊ ቀውስ እንደሚዳረጉ በምክትል ማዕረግ የዳውሮ ዞን ዋና አስተዳዳሪ አቶ ተክሌ በዛብህ ተናግረዋል።
አንድ ጉዳት የከፋ ጉዳት ውስጥ ቢገባ የዳውሮ ዞንም የኮንታ ልዩ ወረዳም ከዚህ ሌላ አማራጭ ስለሌለው ረዥም ጊዜ አደጋ ውስጥ መቅረቱ አይቀርም እና መብራት ታጥቶ የመንግስትም የህዝብም አገልግሎት ሰጪ ተቋማት ምንም ማንቀሳቀስ ማይችሉ አሉና ከዛ አንጻር በጣም ችግሩ የጎላ ነው።
ከዛ ውጪ even እዚህ የሚሰሩ ሰራተኞችም ህይወታቸው፣ ጤንነታቸው ቢሆን አደጋ ውስጥ ነው ያለው። ተረጋግቶ መስራት እንትን የለውም።
ዞኑ ችግሩ አፋጣኝ መፍትሄ እንዲያገኝ ለኢትዮጵያ ኤሌክትሪክ ኃይልና ለሌሎች የሚመለከታቸው አካላት በርካታ ጊዜ ማሳወቁን ቢገልጽም እስካሁን ግን እየተወሰደ ያለው እርምጃ በችግሩ ስፋት ልክ አለመሆኑን አቶ ተክሌ ገልጸዋል።
ይህንን ጉዳት አስመልክቶ የዞኑ መንግስት በተለያየ ጊዜ ደብዳቤ ተጻጽፏል ከማብራት ኃይል ጋራ፣ ከሪጅኑም ከፌደራሉም ጋራ ተጻጽፏሉ። በዛ መነሻ አሁን የቦታ ልየታ ምናምን site select ተደርጓል። ይሄንን ለማንቀሳቀስ ግን ካለው risk፣ አሁን ጉዳት ቢደርስበት ሊፈጠር ከሚችለው አደጋ አንጻር የተፋጠነ አይደለም። አሁን ሊደርስ ካለው ጉዳት አንጻር እየተሰጠ ያለው እርምጃ የፈጠነ ቢሆን ጥሩ ነው የሚል ሀሳብ ነው ያለኝ።
የኤሌክትሪክ ኃይል ማሰራጫው የተዳረገበት ችግር በአጭር ጊዜ መፍትሄ ካላገኘ ግን የአካባቢዎቹን ሁለንተናዊ እንቅስቃሴ አደጋ ላይ እንደሚጥል ስጋት ፈጥሯል።
የአክሱም ሐውልቶችና የተለያዩ ቅርሶች የተገኙበት ጎቦድራ የተባለው የቅርስ ቦታ ሰው ሰራሽ የሆነ አደጋ እየደረሰበት መሆኑን የቅርስ አስተዳደር ባለሙያዎች ገለጹ። የላዕላይ ማይጨው ወረዳ አስተዳደር በበኩሉ ችግሩ አሳሳቢ መሆኑን ገልጾ ከህብረተሰቡ ጋር መግባባት ለመፍጠር እንደሚሰራ አስታውቋል። ሙልጌታ ተስፋይ ዝርዝር አለው።
የኢትዮጵያውያን የስልጣኔ ጫፍ ማሳያ የሆኑትን የአክሱም ሐውልቶችና የስነ ህንፃ ጥበብ ያረፈባቸው የቤተ መንግስት በሮችና መስኮቶች የተገኙት ጎበድራ ከተባለውም በስተምዕራብ አቅጣጫ ከሚገኘው አካባቢ ነው።
ለተለያዩ structure ኦች ለምሳሌ ለ stele ሊሆን ይችላል፣ ለ slab ኦች ሊሆን ይችላል፣ ለሐውልቶች ሊሆኑ ይችላሉ፣ ለነዚህ lintel ኦች ሊሆኑ ይችላሉ፣ መስኮቶች ሊሆኑ ይችላሉ፣ በሮች፣ ግድግዳዎች ከአንድ ትላልቅ ድንጋዮች ተጠርበው የወጡ ድንጋዮች ከዚህ ነው source ኣቸው።
እጅግ ምጡቅ የሆነ የሰው ልጅ የባህል እድገት የታየበት ቦታ ነው ማለት ነው። ስለዚህ ለአክሱም ሐውልቶች እና ሌሎች እንዲሁም አብያተ ክርስቲያናት የሚያስፈልጋቸውን ሀብት ወይም ደግሞ resource ከዚህ ነበር የሚወስዱት ማለት ነው።
አካባቢ በዩኔስኮ ተመዝግቦ በቅርስነት የተከለለ ቢሆንም አሁን አሁን በከተማው እያደገ ከመጣው የድንጋይ ፍላጎት ጋር ተያይዞም ቅርሱ ከፍተኛ ጉዳት እየደረሰበት ይገኛል። ከአካባቢው በርካታ ድንጋይ በየቀኑ በህገወጥ መንገድ ይሰበራል፣ ይጓጓዛል።
በተደጋጋሚ እየተሰበረ ድንጋዮቹም ያልቃሉ ማለት ነው። ይሄ ማለት ደግሞ የአክሱም ሐውልት ብቻውን፣ የቆመው ሐውልት ብቻውን ምስክርነት ወይም ደግሞ ቅርስ ሊሆን አይችልም ማለት ነው። ይሄኛው ቦታ በአግባቡ ስንጠብቀው እና በአግባቡ ስንንከባከበው ነው የሀገር ተወላጆችም international tourist ወይም ደግሞ የውጭ ሀገር ቱሪስቶችም መምጣት የሚችሉት ማለት ነው።
በቦታው በቅርስነት የተያዙ ጅምር ሐውልቶችም ጭምር የመሰበር እድላቸው ከፍተኛ እንደሆነ ነው ባለሙያዎቹ የገለጹት። ችግሩን ለሚመለከተው አካል ሪፖርት ቢደረግም ለውጥ አለመምጣቱን ተገልጿል።
ወደ 15 የሚሆኑ ህገወጥ ጫኞችን እየመዘገብን እኛ ለከንቲባውም ለዞኑም አሳውቀናል። ነገር ግን እርምጃ የሚወስድባቸው አካል ነው አሁን የታጣው። እርምጃ የሚወስድባቸው አካል ደግሞ አሁን ይሄ የምንገኘው ቦታ ለላዕላይ ማይጨው ወረዳ አስተዳደር ነው የሚገኘው። መኪኖቹ ደግሞ የከተማም ሊሆኑ ይችላሉ። አሁን ለከተማም ሰጥተናል። የሚቀጣቸው አካል ግን የለም እስካሁን ድረስ።
የላዕላይ ማይጨው ወረዳ በበኩሉ የችግሩን አሳሳቢነት በማመን ለመከላከል ቢሞክርም ከህብረተሰቡ የግንዛቤ እጥረት ጋር ተያይዞ አስቸጋሪ እንደሆነበት ገልጿል።
9 የሚሆኑ በ5,000 ቅጣት እንዲቀጡ አድርገናል። 2 ደግሞ በ10,000፣ 37 የሚሆኑ ደግሞ በሕግ እንዲታዩ አድርገናል። 28 የሚያህል ድንጋይም በእጅ ለእጅ ይዘን በውርሻ ለመንግስት ካዝና ገቢ እንዲደረግ አድርገናል እና ትብብሩ በተቻለ መጠን እንጥራለን፣ ግን ውጤቱ ስላልመጣ ያ ጥያቄ መነሳቱ ትክክል ነው ብዬ ነው የምወስደው።
ወረዳው በቀጣይ ዓመት ከአካባቢው ህብረተሰብ ጋር ለመግባባት እንደሚሰራ ገልጿል።
በቀበሌው ያለው የህብረተሰብ የግንዛቤ እጥረት መሰረት በማድረግ ህብረተሰቡ ግንዛቤው አድገው የኔ ነው ብሎ እንዲወስደው ራሱ እንዲጠብቅ በ2012 እንደዛ ያሉ በርከት ያሉ መድረኮችና የግንዛቤ እንትን ለማድረግ ተዘጋጅተናል ማለት ነው።
እንደ ባለሙያዎቹ ገለጻ ነዋሪዎቹ ከቅርሱ ኢኮኖሚያዊ ጥቅም የሚያገኙበት ሁኔታ መፍጠርና ከባለድርሻ አካላት ጋር በቅንጅት ሊሰራ ይገባል ብለዋል።
በክረምቱ መግቢያ ወቅት የጸረ ወባ ኬሚካል ርጭት ባለመከናወኑ በወባ በሽታ እየተጠቁ መሆናቸውን የባህር ዳር ዙሪያ ወረዳ አንዳሳ ነዋሪዎች ተናገሩ። በዚህ ዓመት የወባ በሽታ ተጠቂዎች ቁጥር እያሻቀበ መሆኑም ተገልጿል። ይሄ ነው ዋጋቸው ዝርዝር አለው።
በባህር ዳር ዙሪያ ወረዳ የአንዳሳ አካባቢ ረግረጋማ መሬት አቁሮ የያዘው ውሃ ለወባ ትንኝ መራቢያነት ምቹ አድርጎታል። በዚህም የተነሳ ለወባ በሽታ እየተጋለጡ መሆኑን የአካባቢው ነዋሪዎች ይናገራሉ። ከዚህ በፊት በተለይም በክረምቱ መግቢያ አካባቢ ይደረግ የነበረው የኬሚካል ርጭት አለመኖሩና የወባ ትንኝ መከላከያ አጎበር በሚፈለገው ልክ ባለመዳረሱ ከሌላው ጊዜ በተለየ ሁኔታ በወባ እንዲጠቁ እያደረጋቸው መሆኑንም ነዋሪዎቹ ይገልጻሉ።
ዘንድሮ ያን የሚረጨውንም አረጩንም የምንፈልገውማ ዛንዚራ ነበር። በየወቅቱ ታጥቦ መድኃኒቱን ያልሻረ እንትን እንፈልግ ነበረ። ግን አነሰ ሲሉና ከምን እንደርሳለን አልቆብናን እየገዛችሁ ተጠቀሙ ሲሉና የአቅም ማጠር ይሄን አሮጌውን በሳሙና እያጠብን እንዘረጋላቸዋለን ለዝንቡም ለምኑም እያልን። አሁን ራሱ ቤተሰብ አንድ ጊዜ ሁለት ጊዜ ቀርቶ ሶስት አራት ጊዜ እስከ አምስት ጊዜ ወባ የተነደፈ ጉብል አለ።
በአካባቢው የሚገኘው የአንዳሳ ጤና ጣቢያ ያገኘናቸው ተገልጋዮችም የወባ በሽታ ተጠቂው ቁጥር ከፍተኛ በመሆኑ የተነሳ ሕክምናውን ለማግኘት ለተራዘመ ወረፋ እየተዳረጉ መሆኑን አንስተዋል።
የሕክምና ጉዳይ ጥበት አለ፣ በጣም ጥበት አለ። በ3 ቀን በ4 ቀንም እንዲሁም ያልደረሰበት ጊዜ አለ እና ሕክምናውም ቢስፋፋልን፣ ሁለተኛ ደግሞ እንደገና ባለሙያዎችም ተጨማሪ ቢሆን ጥሩ ነው።
ባለፉት 3 ወራት ወደ ጤና ጣቢያው ከመጡ 7200 ታካሚዎች ከግማሽ በላይ የሚሆኑት የወባ በሽታ ተጠቂዎች መሆናቸውን በጤና ጣቢያው የህብረተሰብ ጤና አደጋዎችን የሚከታተሉት ወይዘሮ ደህንነት ይግዛው ይናገራሉ። በአካባቢው የወባ ተጠቂው ቁጥር በመጨመሩም ሌሎች ተጨማሪ ባለሙያዎችን ከሌላ አካባቢም በማምጣት ጤና ጣቢያው አገልግሎት እየሰጠ መሆኑንም ገልጸዋል።
አሁን ላይ እንዲጨምር ያደረገው ዋነኛው ምክንያት ብለን የወሰድነው እንደኛ ሁሌም በየአመቱ ርጭት ይካሄድ ነበር። አጋጣሚ ግን በዚህ አመት የኬሚካል ችግር ይሁን የበጀት ችግር አይታወቅም። እሱን ማሴፓን phase out አደረገ። በዛ ምክንያት አልተረጨም እና ለዚያ ነው ይመስለን። እኛ በጤና ጣቢያው ባለሙያም ከሌላ ከዚሁ ወረዳም ባለሙያ መጦልን ጤና ጣቢያ ላይም እንዲሁም ደግሞ ቤት ለቤትም እየዞርን ደግሞ የ RDT ፈጣን ምርመራ የሚባል አለና እዛ ድረስ እየሄድንም የሰራንበት ሁኔታ ነበረ።
በክልሉ በሽታውን ለመከላከል በዚህ ዓመት ከ3 ሚሊዮን በላይ የአጎበር ስርጭት መከናወኑ ተገልጿል። ሆኖም ግን በእቅድ ችግር የተነሳ አንዳንድ አካባቢዎች ላይ እጥረት መከሰቱንም የክልሉ የህብረተሰብ ጤና ኢንስቲትዩት አስታውቋል። በክልሉ የኬሚካል ርጭት ከሚያስፈልጋቸው 114 ወረዳዎች መካከልም በኬሚካል እጥረት ምክንያት በ42ቱ ብቻ ርጭት መደረጉም ተገልጿል። የተቋሙ ምክትል ዋና ዳይሬክተር ዶክተር ማህተመ ኃይሌ በሽታውን ለመከላከል ህብረተሰቡ በተጠናከረ ሁኔታ የአካባቢ ቁጥጥር ስራውን ሊከውን ይገባል ብለዋል።
ኬሚካል በእርግጥ ይሄ አቅርቦቱ ችግር አለ። ሆኖም ግን አሁን በጣም ለተመረጡ high burden ለምንላቸው የተወሰነ ኬሚካል ልከናል። ሙሉ ለሙሉ መሸፈን ባንችልም፣ ስለዚህ የአቅርቦቱ ችግር አለ። ከፌዴራል ጤና ጥበቃ ሚኒስቴር ጋር በየጊዜው እየተነጋገርን ነው ያለ ነው። ነገር ግን የተሻለ መፍትሄ ብዬ የማስበው አሁንም ኬሚካሉ እንደተጠበቀ ሆኖ መከላከሉ በእጃችን ያለው ስራ ነው። ህብረተሰቡን አሳትፈን የምንሰራው ስራ ወሳኝነት አለው።
በክልሉ በዚህ ዓመት የወባ በሽታ ተጠቂዎች ቁጥር በ7.7% የጨመረ ሲሆን 301 ሺህ በላይ ዜጎች በበሽታው ተጠቅተዋል። ለኢቲቪ ይሄነው ዋጋቸው ከባህር ዳር።
አዳነች አቤቤ ነኝ፣ የገቢዎች ሚኒስቴር ሚኒስትር። መላው ኢትዮጵያውያንን፣ ግብር ከፋዮቻችንን፣ መላው ሰራተኞቻችንን እንኳን ለአዲሱ ዓመት በሰላም አደረሰን። በበጀት ዓመቱ 198 ቢሊዮን ብር በላይ መሰብሰብ ችለናል። በ2012 አዲስ ዓመት 248 ቢሊዮን ብር ለመሰብሰብ አቅደናል። አዲሱ ዓመት በተግባርም በመንፈስም ታድሰን ሀገራችንን የምንቀይርበት፣ ግብራችንን በታማኝነት የምንከፍልበት እንዲሆንልን እመኛለሁ።
የውጭ ዜና። በቡርኪና ፋሶ የሴቶች የመሬት ይዞታ ባለቤትነት መብት መረጋገጥ ምርታማነትን ለማሳደግ እንዳገዘ የግብርናው ዘርፍ